ሌላው ጥያቄ ለኮንዶሚኒየም ቤት ግዢ ወይም በቦንድ ግዢ ወይም በሌላ ሰበብ ድርጅት ላይ ወይም ሌላ ሰው ላይ ተቀማጭ ገንዘብ ያለው ሰው ለዘካ መጠን የደረሰ ከሆነ ዘካ ማውጣት አለበት እንዴ?
አይዋ፣ ያው ሌሎች ጋር በሆነ መልኩ ንብረት ያለው ሰው ማለት የኮንዶሚኒየም በተመለከተ ከዚህ በፊት በጠየቀ ጥያቄ ላይ አብራርተነዋል።
ንብረት ያለው ሰው ማለት ነው።
አንድ ሰው ለሆነ ዓላማ ብሎ የሚያጠራቅመው ገንዘብ መቼም ቢሆን በፈለገው ጊዜ ወስዶ መጠቀም እስከቻለ ድረስ ዘካ ይመለከተዋል ብለናል። የቦንድ ግዢ በተመለከተ አንድ ማወቅ ያለብን ነገር ቦንድ በአሁን ዘመን ያው ከወለድ ጋር የተሳሰረ ነው እና ይህ ማለት አንድ ድርጅት ሐታ አንዳንዴ መንግስታትም ሊሆን ይችላሉ የሆነ ገቢ ሲያስፈልጋቸው ለሰዎች ወረቀትን ያው ሰነዶችን ይሸጣሉ። እነዚህ ሰነዶች በትክክል ዋጋቸው ይህን ያህል ሆነው ሳይሆን ማስተማመኛ ናቸው እና ከዛ በኋላ ትርፍ ስናገኝ ይህን ያህል ብለው በትክክል የትርፉን መጠን ገድበው ታገኛላቸው። አተረፉም አላተረፉ ወለድ ማለት ነው። በሌላ አነጋገር ጨምረው እንደሚከፍሏቸው ቃል ይገቡላቸዋል። ይህ ክልክል ነው። ያው ግልጽ የሆነ ሪባ ነው። ይህ ምንም የሚያጠራጥር አይደለም። ከኢስላም መሰረታዊ ከሪባ ጋር የተያዘው ጋር የሚላተም ነው። መስጠት የፈለገ ሰው በነፃ መስጠት ይችላል፣ ማዋጣት የፈለገ ሰው። በዚህ መልኩ ግን መሆን አይችልም። ግን ይህንን የሰጠ ሰው መቀበል ካለበት የሚቀበለው የሰጠውን መጠን ብቻ ነው። ፈኢን ቱብቱም ፈለኩም ሩኡሱ አምዋሊኩም እንደሚለው ማለት ነው። ላ ተዝሊሙ ወላ ተዝለሙ፣ ራሱ የሰጠውን ያህል መጠን ብቻ ነው የሚቀበለው። ስለዚህ ይህንን በተመለከተ ዘካ ይመለከተዋል ወይ? ሌሎችንም ከዚህ ጋር የተያያዙ ለምሳሌ አክሲዮንም ይሁን ሌላን ነገር በተመለከተ የአክሲዮን በእርግጥ ተብራርቷል። ሰዎች ጋር ያለውን ገንዘብ በተመለከተ ዘካ ይመለከተዋል የሚለው ይሄ ከእዳ ጋር የተያያዘ ጥያቄ ነው። እዳ እንግዲህ ሁለት አይነት ነገር ነው። አንደኛ እዳ ያለበት ሰው ዘካን በተመለከተ ያለው ፍርድ ምን ይመስላል የሚለው ነው። ግን ቀጥታ ከጥያቄ ጋር ወደ ተያያዘው ነጥብ ስንመለስ እዳ ሌሎች ጋር ያሉት ሰው ማለት ነው ምን ያደርጋል የሚለው ይህ በዑለማዎች መካከል በጣም ሰፊ ውዝግብን ያስተናገደ ነው። አንዳንዶቹ የእዳ ዘካ የለም ማለት ሰው ጋር እዳ ካለ እጅ እስካልገባ ድረስ ምንም ዘካ የለም የለበትም ያሉ አሉ። ከዓኢሻ ከአንዳንድ ዕክሪማ ተወርቷል። በተቃራኒው ሙሉ ለሙሉ ዘካ እንዳለብህ በተለይ ጠንከር ባለመልኩ ሻፊዕያዎች እዚህ ላይ ይናገራሉ፣ ግዴታ አድርገውበታል። ይህንን የተወሰኑት ቅድም እንዳልኩት ይሄ ዘካ ያለው አስተማማኝ የሆነ ሰው ላይ መክፈልም የሚችል ነው፣ የማይለግምም ነው። እንደዚህ ከሆነ ዘካ ታወጣበታለህ ይላሉ። ካልሆነ አታወጣበትም። አንዳንዶቹ ይህንንም ራሱ አስመልክቶ ወይም ደግሞ ተስፋ የማይደረግበትም ገንዘብ አስመልክቶ ግዴታው የሚመለከትህ ከማ ሁወ መዝሀብ አልሐናቢላ ወገይሪሂም ከወሰድከው እጅህ ከገባ ነው እንጂ በየአመቱ አታወጣበትም። እጅህ ከገባ ግን ያለፈውን ሁሉ የማውጣት ግዴታ አለብህ ይላሉ። ያለፈውን ሁሉ የማውጣት ግዴታ አለብህ ይላሉ። የተወሰኑት ግዴታ የሚሆነው የአንድ ዓመት ብቻ ነው ይላሉ። ከማ ሁወ መዝሀብ አልማሊክያ። በጣም ሰፊ የሆነ ውዝግብ አለ እና ግን ይህንን ርዕስ በተለያዩ መሳድሮች ላይ ከማጥናት እና ከማንበብ በኋላ የተሻለ ልንል የምንችለው አቋም በዕዳ ላይ ማለት ባለ ዕዳውን ገንዘብ ባለቤቱን አስመልክቶ ማለት ነው ዘካ የሚደነገገው ሶስት መስፈርቶች ከተሟሉ ብቻ ነው የሚለው የተሻለ አቋም ነው። አንደኛው አን የኩነ አደይኑ ሓለን፣ ምክንያቱም ደይን ወይም ደግሞ ዕዳ ሁለት አይነት ነው፣ ሓልና ሙአጀል ነው። ሓል ማለት ምንድን ነው? የሚከፈልበት ጊዜ ወይም ደግሞ ቀን ቀጠሮ የደረሰ ወይም ደግሞ መጀመሪያውኑ የቀን ቀጠሮ የሌለው መቼም ቢሆን የመጠየቅ መብት አንተ ሲኖርህ ይሄ ሓል ይባላል ማለት ነው። የዚህ ተቃራኒ ምንድነው? ሙአጀል ነው። ሙአጀል ማለት ቀጠሮ ያለው ነው። ቀጠሮ ሲባል አንዳንድ እቃዎችን ለምሳሌ ስንገዛ በዱቤ ልንገዛ እንችላለን እና የምንከፍለው ግን በተቅሲጥ ነው። ለምሳሌ በየወሩ ይሄን ያህል ነው ወይ ደግሞ ከ2 ዓመት በኋላ ነው፣ በአሁን ዘመን እንደተሰራጨው የሽያጭ አይነት ማለት ነው ሊባል ይችላል። እና ከዛ በፊት እነዚህ ሰዎች ሊጠይቁ አይችሉም። ይሄ በሁሉም ዑለማዎች ስምምነት ነው። በዚህ መልኩ ከሸጡልህ ማለት ነው። ኺላፍ ያለው መቼ ነው? ብድር ከሆነ ነው። ምክንያቱም ሁሉም ዕዳ ብድር አይደለም። ብድር ራሱን የቻለ አንድ የዕዳ አይነት ነው ማለት እንችላለን። ብድር ከሆነ ብዙ ዑለማዎች መቼም መጠየቅ ይችላል። ሐታ ከአንድ ዓመት በፊት አልጠየቅህም ቢልህም ራሱ ያንን ቃሉን መቀየር ይችላል። ለምን ለአንተ ውለታ እየሰራውልህ ነው መቀበል ይችላል የሚሉ አሉ። አንዳንዶች ከማ ሁወ መዝሀብ ማሊክያ ወሪዋያ አን አሕመድ አይችልም፣ ቃሉን ማጠፍ አይችልም የሚል አቋም አላቸው። ለማንኛውም ይሄ ሙአጀል ይባላል እና ሙአጀል ከሆነ ያው የቀን ቀጠሮ ስላለው ከዚያ በፊት የመጠየቅ መብት የማይኖረኝ ሲሆን ነው ማለት ነው። እንደዚህ አይነቱ ሙአጀል የሆነ ማንኛውም አይነት እዳን አስመልክቶ በዚያ ላይ ዘካ ግዴታ አይሆንም የሚለው የተሻለ አቋም ነው። واختيار شيخ الإسلام ተይሚያ ሌሎችም መርጠውታል። ይሄ አንደኛው መስፈርት ነው ማለት ነው። ስለዚህ ይሄ የብዙ ሰዎችን እዳ በተመለከተ ግዴታ እንደሌለበት ያሳያል ማለት ነው። ምክንያቱም ሙአጀል ሊሆን ይችላል። ሐል ከሆነ ግን ሌሎች መስፈርቶች መሟላታቸውን እናያለን። ምንድነው ሁለተኛው መስፈርት? أن يكون على باذل ማለት እሺ ብሎ ሲጠየቅ የሚሰጥ ሰው ጋር መሆን አለበት። ገንዘብ ኖሮም አልኖሮም አንዳንድ ሰው መለገም ያበዛል። እንደዚህ አይነት ሰው ከሆነ ወይም ደግሞ እዳውን የካደ ሰው ከሆነ አልሰጥም ያለ፣ በተለይ መረጃ ሳይኖር ፍርድ ቤት ወይም ሌላም ቦታ እንዳትከሰው፣ ወይም ደግሞ የጠፋም ዕቃ ከሆነ የመሳሰሉት ነገሮች ይሄ ጭራሽ ዘካ አይመለከተውም። በዚህ መልኩ በተለይ ጠንካራ በሆነ መልኩ ተስፋ የሌለው ከሆነ የሚለው ሐታ ሐነፊያዎችም የሚመረጡት አቋም ነው። ይሄም የተሻለ አቋም ነው። ማለት ቢያገኘውም ራሱ እንደ አዲስ የዘካ አመት ያስባል ማለት ነው። ሶስተኛው መስፈርት ደግሞ ያው ከዚህ ጋር የተያያዘው ነው። أن يكون على مليء። መሊእ ማለት ገንዘቡን መስጠት የሚችል ነው። ነገር ግን አልኢማም አሕመድ እንዲያውም መሊእ ማለት በሶስት መልኩ እንደሆነ አብራርተዋል። እና المليء في نفسه وفي بدنه وفي ماله አሉ። እኛ በብዛት ያው ገንዘቡን ለመስጠት የሚችል ብለን ነው የምናስበው፣ አለው ገንዘቡ ማለት ነው። ነገር ግን ይሄ አንደኛው ነው። ይሄ ብቻ ሳይሆን ገንዘቡ እያለው ራሱ አንዳንድ ሰው في نفسه ማለት በነፍሱ መሊእ አይደለም። ያ ማለት ቅድም ያልነውን ነገር የሚጠቁም ነው። ማለት ባዚል አይደለም ማለት ነው። ይሄ ሌላ ማብራሪያ አያስፈልገውም። ግን ደግሞ ሌላ ነገር አለ። እሱም መስጠት ባይችል እንኳን ይህንን ሰው ለምሳሌ እንዲሰጥህ ለማድረግ ፍርድ ቤት ወይ ደግሞ የሆነ ቦታ ላይ ማቅረብ የማትችልበት ደረጃ ከሆነ፣ ሩቅ ሆኖ ካለ ይህም መሊእ አይባልም ይላል። ለማንኛውም የተፈለገው ምንድን ነው? መቼም ቢሆን አንተ ይህንን ገንዘብ ጠይቀህ ማግኘት የምትችልበት አይከለክልህም። አንደኛ ገንዘብ አለ፣ ሁለተኛ ደግሞ ልግምተኛም አይደለም፣ ሶስተኛ ደግሞ ጊዜውም ደርሷል። እንዲህ ከሆነ ልክ እንደ ወዲዓ፣ ከዚህ በፊት እንዳብራራው እንደ ወዲዓ ይታያል፣ እንደ አማና ገንዘብ ማለት ነው። ስለዚህ በዚህ ላይ ዘካ ይደነገጋል ማለት ነው። ነገር ግን ሙአጀል የሆነ ማለት በቀነ ቀጠሮ የተገደበ እዳ ከሆነ ይህንን አስመልክቶ ዘካ መክፈል ግዴታ አይደለም ማለት ነው። ስለዚህ ወዴት እንመለሳለን? አሁን ቦንድን በተመለከተ ያው ቀጠሮው ለምሳሌ ደርሰው ለመቀበል ዝግጁ ከሆነበት ጊዜ አንስቶ፣ እነሱም ለመስጠት ዝግጁ ከሆነበት ጊዜ አንስተው ዘካው ይመለከተዋል ማለት እንችላለን። ነዓም የሐራም ገንዘብ አለበት፣ ግን የምንለው የትኛውን ነው? እሱ ያበደረውን መጠን ያህል ብቻ ማለት ነው እንጂ ያኛውን ትርፍማ መቀበል አይችልም። ምክንያቱም የሐራም ገንዘብ አስለን ዘካ አይመለከተውም። ለምን? ሙሉ ለሙሉ ነው መውጣት ያለበት፣ የተወሰነ ብቻ ተቆንጥሮ አይደለም የሚወጣው። ከዘካ ገንዘብ አንድ ሰው ራሱ ከሐራም ገንዘብ፣ ክልክል ከሆነ ገንዘብ አንድ ሰው ራሱን ሙሉ ለሙሉ ካላላቀቀ ተውበቱ የተሟላ ስለማይሆን ማለት ነው።
جزاك الله خير وبارك الله فيك።